ቁጥጥር ወይም ድርድር በአብርሃ ደስታ የተጻፈ ጽሁፍ ወደ እናንተ ይደርሳል። የኦፌኮና ኦነግ ቅሬታና የኢትዮጵያ ምርጫ ቦርድ ምላሽ፣ ግብፅና ሱዳን የታላቁ የህዳሴ ግድብ ድርድርን ማቋረጣቸው ተሰማ። ቤሩት የአደጋ ከተማ መሆኗ ታወጀ። በአደጋው ኢትዮጵያውያን ጉዳት እንደደረሰባቸውም ተሰምቷል። ፌስቡክና ትዊተር ፕሬዝዳንት ዶናልድ ትራምፕ ላይ እርምጃ መውሰዳቸው ተነገረ። ስለ በሽታው ሲናገሩትና ታመው ሲያዩት በጣም የተለያዩ ናቸው ሲል ድምፃዊ ኢቲቃ ተፈሪ ተናገረ። እነዚህን መረጃዎች በዝርዝር ወደ እናንተ እናደርሳለን። ሰላምና ጤና ከእናንተ ጋር ይሁን። ክቡራትና ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን እንደምን ሰንብታችኋል? ይህ ከዮሃ ሚዲያ ዩቲዩብ ቻናል የሚተላለፍላችሁ የዮሃ የመረጃ ጊዜ ነው። በመረጃ ጊዜያችን አብሬያችሁ የምቆየው ሚልኪያስ ጌታቸው ነኝ። ከላይ የነገርኳችሁን ዋና ዋና መረጃዎች በዝርዝር ወደ እናንተ አደርሳለሁ። ወደ ቀዳሚው መረጃችን ስናልፍ ቁጥጥር ወይ ድርድር ይለናል አብርሃ ደስታ በጽሁፉ ላይ። በህወሓትና በፌዴራል መንግስት መካከል ውጥረት ነግሷል። የኦሮሚያ ጉዳይም አሳሳቢ ነው። በዚሁ ከቀጠልን የሀገር አንድነትና የህዝቦች ደህንነት አደጋ ላይ ይወድቃል። ምን መደረግ አለበት? ዘርፈ ብዙ ፖለቲካዊ ችግሮች ቢኖሩብንም ለአሁኑ ወቅታዊና አንገብጋቢ ውጥረት መንስኤ ከምርጫ መራዘም በኋላ የፌዴራል መንግስት ከሁሉም የፖለቲካ ኃይሎች ጋር መነጋገር አሊያም መወያየት ሲገባው ሁሉም ነገር በህግ አግባብ ይፈታል ብሎ የህገ መንግስት ትርጉም ወደ መጠየቅ መጣደፉ ነው። መንግስታዊ ተቋምና መዋቅር እንዲሁም ቁጥጥር በሌለበት ሀገር ሁሉንም ነገር በህግ አግባብ አይፈታም። የፌዴራል መንግስት የፖለቲካ ውይይት አልቀበልም፣ ስልጣን ልትጋሩኝ ነው ብሎ ወደ ህገ መንግስት ትርጉም ሮጦ ብቻውን ባይወስን ኖሮ ብዙ ነገር ቀላል ይሆን ነበር። ትርጉም ከመጠየቁ በፊት ይህንን ውሳኔን የማይቀበሉ ቢኖሩስ፣ አመፅ ቢቀሰቀስስ ብሎ ማሰብ ነበረበት። በሁሉም አካባቢ መንግስታዊ ቁጥጥር እንደሌለው እያወቀ ብቻውን ከመወሰኑ በፊት ከሌሎች ጋር መወያየት ቢችል ኖሮ ብዙ ችግሮቻችን መፍትሄ ያገኙ ነበር ይለናል አብርሃ ደስታ በጽሁፉ ላይ። አብርሃ ደስታ ጽሁፉን ይቀጥላል። አንድ መንግስት መስራት ያለበት የመጀመሪያው ስራ በሁሉም አካባቢ መንግስታዊ መዋቅር ዘርግቶ ሰላምና መረጋጋትን ማስፈን ነው። ለዚህም ጠንካራና ገለልተኛ የሆኑ ለፓርቲ የማያደሉ መንግስታዊ ተቋማት በመገንባት ህዝብ በመንግስት ላይ እምነት እንዲኖረው ማሳየት አለበት። መንግስት ይህንን ባልሰራበት ወቅት ችግር የሚያጋጥም ከሆነ ግን በውይይት እውነተኛ ድርድር ነው መፍታት የሚችለው ወይንም ያለበት። አብርሃ ደስታ አሁንም ጽሁፉን ቀጥሏል። መንግስት መንግስት መሆን ካቃተው ዜጎች ዋስትና ያጣሉ። እናም ራሳቸውን በራሳቸው ለመከላከል ይታጠቃሉ። ራሳቸው መልስ ይሰጣሉ፣ ይበቀላሉ። በዚህም ህዝብ ይጎዳል፣ ሀገር ይፈርሳል። የህወሓት ወታደራዊ ትዕይንት የምርጫ ጉዳይ አይደለም፣ በመንግስታዊ ስርዓቱ ላይ ዋስትና ማጣት ነው። የኦሮሞ አመፅ በመንግስት ላይ እምነት ማጣት ነው። እንደ ውጤቱም እጅግ ዘግናኝ ክስተቶች እያየን ነው። ሀገር እንዲፈርስና ህዝብ እንዲጎዳ አልፈልግም። ስለዚህ የፖለቲካ ችግሮቻችንን ለመፍታት መደራደር ይኖርብናል። መንግስት ከስልጣን በላይ የሀገር አንድነትና የህዝቦች ደህንነት የሚያሳስበው ከሆነ ለእውነተኛ ድርድር ዝግጁ መሆን አለበት። አለበለዚያ ግን ችግሮቻችን ይቀጥላሉ። ወይ አልተደራደረ ወይ አልተቆጣጠረ ይለናል አብርሃ ደስታ ጽሁፉን ሲያገባድድ። ወደ ሌላኛው መረጃችን ስናመራ የኦፌኮና ኦነግ ቅሬታና የኢትዮጵያ ምርጫ ቦርድ ምላሽን እንመለከታለን። የኦሮሚያ ፌዴራሊስት ኮንግረስ ኦፌኮና የኦሮሞ ነጻነት ግንባር ኦነግ የአመራሮችና የአባላት እስራት እንዲሁም በተለያዩ አካባቢዎች የጽህፈት ቤቶቻቸው መዘጋት ፖለቲካዊ እንቅስቃሴያቸው ላይ ፈተና መደቀኑን አስታውቀዋል። በቅርቡ በክልሉ በነበረው አለመረጋጋት 16 አባላቶቻቸው መገደላቸውንም ኦፌኮ ገልጿል። የኦሮሞ ነጻነት ግንባር ቃል አቀባይ አቶ ቀጀላ መርዳሳ በበኩላቸው የፓርቲው አመራሮች መታሰራቸውንና በሂደቱም ፓርቲው ጉዳዩን የመከታተል መብት እስከ ማጣት መድረሱን አመልክተዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የኮሚኒኬሽን አማካሪ ሶሊያና ሽመልስ በኦሮሞ ነጻነት ግንባር በኩል የቀረበላቸውን አቤቱታ ተመልክተው ለአዲስ አበባና የፌዴራል ፖሊስ ኮሚሽኖች ጥያቄ ማቅረባቸውን ገልጸው በኦፌኮ በኩል ግን እስካሁን የደረሰን ቅሬታ የለም ሲሉ ምላሽ ሰጥተውበታል። ግብፅና ሱዳን የታላቁ የኢትዮጵያ ህዳሴ ግድብ ድርድርን ማቋረጣቸው ተሰማ። ግብፅና ሱዳን በታላቁ የህዳሴ ግድብ ላይ የሚደረገውን ድርድር ማቋረጣቸውን አስታውቀዋል። ሁለቱ ሀገሮች በአፍሪካ ህብረት አሸማጋይነት ከሚደረገው ድርድር ያፈነገጡት ኢትዮጵያ ትላንት በተደረገው ድርድር የግድቡን ውሃ አሞላል የተመለከተ ረቂቅ ደንብ ካቀረበች በኋላ ነው ተብሏል። የሱዳኑ የመስኖ ሚኒስቴር ያሲር አባስ ኢትዮጵያ ያቀረበችው ረቂቅ ሙሉ ድርድሩን የሚያሰጋ ነው ሲሉ ተናግረዋል። አባስ እንዳሉት የኢትዮጵያ ሰነድ የግድቡን የወደፊት አስተዳደር በአባይ ውሃ ላይ ለሚደርስ አጠቃላይ ስምምነት የሚተው ነው ብሏል። ግብፅም እንደ ሱዳን ሁሉ ኢትዮጵያ ለድርድር ያቀረበችው ሰነድ የግድቡን የወደፊት የስራ ክንውንና ሕጋዊ የቅራኔ አፈታትን ያላካተተ ነው ብላለች። ኢትዮጵያ ያቀረበችው የግድቡን ውሃ አሞላል የተመለከተ የስምምነት ረቂቅ የአፍሪካ ህብረት የመሪዎች ጉባኤ ጽሕፈት ቤት ሐምሌ 17 ቀን 2012 ዓ.ም ባወጣው መግለጫ መሰረት መሆኑን የውሃ መስኖና ኢነርጂ ሚኒስቴር ትላንት ማምሻውን ባወጣው መግለጫ ላይ አስታውቋል። የውሃ መስኖና ኢነርጂ ሚኒስቴሩ ኢንጂነር ስለሺ በቀለ እንዳስታወቁት ከሆነ የመጀመሪያውን የውሃ አሞላል ስምምነት በፍጥነት ለመፈረም እና በቀጣይ ጊዜያት አጠቃላይ ስምምነት ላይ ለመድረስ ድርድር ለመቀጠል ኢትዮጵያ ፍላጎት እንዳላት ነው የገለጹት። ቤሩት የአደጋ ከተማ መሆኗ ታወጀ። በቤሩት በደረሰው አደጋ ኢትዮጵያውያንም ጉዳት እንደደረሰባቸው ተሰምቷል። ከተማይቱን ባናወጣት ፍንዳታ እስካሁን ከ100 በላይ ሰዎች መሞታቸውንና ከ4000 በላይ ሰዎች መጎዳታቸው ተረጋግጧል። በከተማዋ ለ2 ሳምንት የሚዘልቅ የአስቸኳይ ጊዜ አዋጅም ታውጇል። ከትላንት በስቲያ ቤሩትን ባናወጠው ፍንዳታ ከ100 የሚልቁ ሰዎች መሞታቸው መረጋገጡን የሀገሪቱ የዜና ወኪል አስነብቧል። ፍንዳታው በአካባቢውና በቅርብ ርቀት ስፍራዎች ጭምር ከፍተኛ ሰብአዊ ጉዳት ማድረሱን ለዜና አገልግሎቱ የገለጹት የሀገሪቱ ቀይ መስቀል ኃላፊ ናቸው። ከ4000 በላይ ሰዎችን ለጉዳት ስለመዳረጉም ለሀገሪቱ የዜና አገልግሎት ተናግረዋል። የአደጋው ሰለባዎችን ገና በመፈለግ ላይ መሆናቸውን ተከትሎ የሟቾችና የተጎጂዎች ቁጥር ከዚህም በላይ ሊጨምር ይችላል ተብሏል። ቤሩትን ያራደው ፍንዳታ 3.3 ሬክተር ስኬል ልኬት ያለው የመሬት መንቀጥቀጥ ያህል አካባቢውን እንዳንቀረቀበው ነው መረጃዎች ያመለከቱት። ጠቅላይ ሚኒስትሩ ሐሰን ዲያባ የከፋ የተባለውን ፍንዳታ በከተማዋ ወደብ በሚገኘው አንድ መጋዘን ተከማችቶ በቆየ ከ2700 ቶን በላይ የአልሙኒየም ናይትሬት ኬሚካል ምክንያት ማጋጠሙን ተናግረዋል። ሊባኖስ በከፍተኛ ምጣኔ ሀብታዊ ድቀት ውስጥ እንዳለች የዘገቡ ዓለም አቀፍ ብዙሃን መገናኛዎች አደጋውን በእንቅርት ላይ ጆሮ ደግፍ ሲሉ ነው የገለጹት። በፕሬዝዳንት ሚሼል አውን የተጠራው የሀገሪቱ ሚኒስቴሮች ምክር ቤት ካቢኔ በቤተ መንግስት ለአስቸኳይ ስብሰባ ተቀምጦ ነው ያረፈደው። ካቢኔው በስብሰባው ፍንዳታውን በተመለከተ በሀገሪቱ የመከላከያ ምክር ቤት የቀረበለትን ጥናት የተመለከተ ሲሆን የቤሩትን የአደጋ ከተማነትም አውጇል። በዚህም ፍንዳታው ካጋጠመበት ዕለት የሚጀምርና ለቀጣዮቹ 2 ሳምንታት የሚዘልቅ የአስቸኳይ ጊዜ አዋጅ እንዲታወጅ በስብሰባው ስምምነት ላይ ተደርሷል። የአደጋው መንስኤ የሚመረምር ኮሚሽን የተቋቋመም ሲሆን ኮሚሽኑ የደረሰበትን በቀጣዮቹ 5 ቀናቶች ውስጥ እንደሚያሳውቅና ከፍንዳታው ጋር በተያያዘ ጥፋተኛ ሆኖ በሚገኙ ላይ ከፍተኛ የተባለው የቅጣት እርምጃዎችም ይወስዳል ተብሏል። አስፈላጊ ሁሉ ድጋፍ ለሆስፒታሎችና የነፍስ አድን ስራ ለሚሰሩ የአስቸኳይ ጊዜ ሰራተኞች እንዲደረግም በስብሰባው ላይ ነው የተወሰነው። ቤሩት የገጠማትን ዱብዳ መቋቋም ትችል ዘንድ ሀገራት በደረሰው ችግር ሀዘናቸውን እየገለጹ ነው። በፍንዳታ ማዘናቸውን የገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ ጸሎቴና ሀሳቤ ከሊባኖስ ነዋሪዎች ጋር ነው ሲሉ ተደምጠዋል። በሊባኖስ የምትኖሩ ኢትዮጵያውያን ከቆንስላችን ጋር ግንኙነት እንድትፈጥሩ በእጅጉ እናበረታታለን። እንደዚህ ባለ አስከፊ ጊዜ መተጋገዝ አስፈላጊ ነው የሚል መልእክት በይፋዊ የፌስቡክ ገጻቸው ላይ አስፍረዋል። ጠቅላይ ሚኒስትሩ ዶክተር አብይ አህመድ የተባበሩት አረብ ኤምሬትን ጨምሮ ጥቂት የማይባሉ የአረብ ሀገራትም ከቤሩት ጎን መቆማቸውን ነው የገለጹት። የፈረንሳይ የሕክምና ቡድን አባላት ወደ ከተማይቱ ያቀኑ ሲሆን ኩዌትም የእርዳታ አውሮፕላንን ልካለች። በቤሩት ኢትዮጵያውያን ጉዳት እንደደረሰባቸውም ነው ለማወቅ የተቻለው። በሊባኖስ የኢትዮጵያ ቆንስላ ኃላፊ የሆኑት ተመስገን ኡመር በደረሰው ፍንዳታ በቆንስላውና በኢትዮጵያ ማህበረሰብ በኩል ጉዳት እንደደረሰባቸው የተረጋገጡ ኢትዮጵያውያን ቁጥር 10 መሆኑን ገልጸዋል። ከዚህ ውስጥ ሁለቱ መካከለኛ ጉዳት፣ ሰባቱ ደግሞ ቀላል ጉዳት ሲደርስባቸው አንድ ግለሰብ መሞቱ ቢነገራቸውም ከሚሰራበት ተቋምም ሆነ ከሊባኖስ መንግስት በኩል የተጣራ መረጃ አልደረሰኝም ብለዋል። አቶ ተመስገን መካከለኛ ጉዳት የደረሰባቸው ሁለት የኢትዮጵያውያን ዜጎች ያሉበትን ሁኔታ የሚታከሙበት ሆስፒታል ድረስ በመሄድ መመልከታቸውን ገልጸው ሁለቱም በጥሩ ሁኔታ ላይ እንደሚገኙ አረጋግጠዋል። ሰባት ቀላል ጉዳት የደረሰባቸው ሕክምና አግኝተው ወዲያው ወደ መኖሪያ ቤታቸው መሄዳቸውንም አስረድተዋል።
በሊባኖስ ቤሩት የሚገኘው የኢትዮጵያ ቆንስላ ኤጀንሲ ጽሕፈት ቤት ወደ ቆንስላውም ሆነ ወደ ኢትዮጵያ ማህበረሰብ ያልመጡ ሌሎችም ጉዳት የደረሰባቸው ሊኖሩ እንደሚችሉ ገልጿል። የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌላኛው መረጃችን ስናልፍ ፌስቡክ እና ትዊተር ፕሬዝዳንት ዶናልድ ትራምፕ ላይ እርምጃ መውሰዳቸው ተሰምቷል። ፌስቡክ እና ትዊተር የዩናይትድ ስቴትስ ፕሬዝዳንቱ ዶናልድ ትራምፕ እና የቅስቀሳ ቡድናቸው ተገቢ ያልሆነ መረጃ አስተላልፏል በሚል እርምጃ ወስደውባቸዋል። ፌስቡክ የፕሬዝዳንቱ መልእክት ጎጂ የኮቪድ-19 መረጃ ይዟል በሚል ከመድረኩ ላይ እንዲወገድ አድርጓል። ትዊተር ደግሞ የትራምፕ የምርጫ ቅስቀሳ ቡድን የለጠፈውን መልእክት እስኪያወርደው ድረስ አግዶታል። ትራምፕ በበኩላቸው ፎክስ ኒውስ ከተሰኘው ጣቢያ ጋር ባደረጉት ቃለ ምልልስ ላይ ህጻናት ኮሮና ቫይረስ አይዛቸውም ያሉበትን ምስል በማጋራታቸው ነው እርምጃ የተወሰደባቸው። የአሜሪካ ህብረተሰብ ጤና ተቋም ህጻናት ለኮሮና ቫይረስ ይጋለጣሉ ይላል። የፌስቡክ ቃል አቀባይ ምስሉ ላይ ኮቪድ-19 ሐሰተኛ የሆነ መረጃ ይዟል፣ ይህ ደግሞ ስለ ኮቪድ-19 ያለንን ፖሊሲ የሚጥስ ነው ብለውታል። ፌስቡክ የአሜሪካው ፕሬዝዳንት ስለ ኮሮና ቫይረስ የተሳሳተ መረጃ አሰራጭቷል በማለት እርምጃ ሲወስድ ይህ ለመጀመሪያ ጊዜ ይሁን እንጂ በሌላ ይዘት እርምጃ ወስዶባቸው ያውቃል። በመቀጠል ፕሬዝዳንቱ ላይ እርምጃ የወሰደው ትዊተር የተሰኘው ማህበራዊ ድረ አምባ ነው። ትዊተርም በተመሳሳይ ዶናልድ ትራምፕ የተሳሳተ መረጃ ያዘለ ጽሁፍ አጋርተዋል በማለት ገጻቸው ለተወሰነ ጊዜ እንዲዘጋ አድርጎ ነበር። የትዊተር ቃል አቀባይ ፕሬዝዳንት ትራምፕ ኮቪድ-19ን በተመለከተ የኩባንያውን ፖሊሲ ጥሰዋል ብሏል። የገጹ ባለቤት ያጋሩት መረጃ ከገጻቸው ላይ እስካላስወገዱ ድረስ ትዊት ማድረግ አይችሉም ብለው ቃል አቀባዩ ተናግረዋል። ፕሬዝዳንቱ ከዚህ በኋላ ያጋሩትን መረጃ እንዳስወገዱት መረዳት ተችሏል። ትዊተር ከጥቂት ሳምንታት በፊት የዶናልድ ትራምፕ ልጅ ትራምፕ ትንሹ ሃይድሮክሎክሲ ክሎሮኩዊን ኮሮና ቫይረስን ይፈውሳል የሚል መረጃ ማጋራቱን ተከትሎ ገጹን ለተወሰነ ሰዓታት እንዲዘጋ ማድረጉ አይዘነጋም። ባለፈው መጋቢት ቢሊዮነሩ ኢላን ማስክ ህጻናት ኮሮና ቫይረስን ይመክታሉ የሚል መልእክት የትዊተር ግድግዳው ላይ ቢለጥፍም ምንም አይነት እርምጃ አልተወሰደበትም። ፎክስ ኤንድ ፍሬንድስ ለተሰኘው ፕሮግራም በቴሌፎን ቃላቸውን የሰጡት ትራምፕ ትምህርት ቤቶች በመላ ሀገሪቱ መከፈት አለባቸው ሲሉ ሞግተዋል። ለዚህ ሀሳባቸው ማስረገጫ እንዲሆናቸው ነው ህጻናት ኮሮና ቫይረስ አይዛቸውም ያሉት። ባለሙያዎቹ ህጻናት በኮሮና ቫይረስ እንደሚያዙና ለሌሎችም እንደሚያስተላልፉ ይናገራሉ። ነገር ግን በበሽታው ክፉኛ የመታመማቸው እድል ዝቅተኛ ነው ባይ ናቸው ባለሙያዎቹ። ይልቁንስ እድሜያቸው የገፉ ሰዎች ቫይረሱ የጤና ህመም ሊያጋጥማቸው እንደሚችልና ለሞትም እንደሚዳርጋቸው የዘርፉ ባለሙያዎች በተከታታይ በሚወጡ ዘገባዎች ላይ ሲያስረዱ ይስተዋላል። ወደ መጨረሻው ዘገባችን ስናልፍ ስለ በሽታው ሲናገሩትና ታመው ሲያዩት በጣም የተለያዩ ናቸው ሲል ድምፃዊ ኢታቅ ተፈሪ ተናግሯል። ስለ በሽታው ሲናገሩትና ታመው ሲያዩት በጣም የተለያዩ ናቸው። ስለዚህ ለራስ ጥንቃቄ ማድረግ በጣም አስፈላጊ ነው ይለናል በኦሮመኛ የፖለቲካ ዘፈኖቹ የሚታወቀው ድምፃዊው ኢታቅ ተፈሪ። በኮሮና ቫይረስ መያዙን ካወቀ ሳምንታት መቆጠሩንም ተናግሯል። ድምፃዊው በበሽታው እንዲህ አይነት ቦታ ያዘኝ ብዬ መናገር አልችልም ካለ በኋላ የሚጠረጥረው ስፍራ እንዳለ ግን ገልጿል። ድምፃዊው ሀጫሉ ሁንዴሳ በተገደለበት ዕለት የአፍና አፍንጫ መሸፈኛ ሳያደርግ ከጓደኞቹ ጋር በሆስፒታል ውስጥ ከወዲያ ወዲህ ሲሯሯጥ እንደነበረም ያስታውሳል። አምቦ በነበረው የቀብር ስነ ስርዓት ላይም አብዛኛው ሰው በሀዘን ስሜት ውስጥ ሆኖ የአፍና አፍንጫ መሸፈኛ አልተጠቀመም ነበር ሲል ተናግሯል። ትልቁ ጥርጣሬውም ይህ እንደሆነ የሚናገረው ድምፃዊው ኢቲቃ ከአምቦ ከተመለሰ በኋላ የህመም ስሜት ተሰምቶት ወደ ግል ጤና ጣቢያ ቢሄድም ሌላ በሽታ ነው ተብሎ መርፌና ኪኒን ታዞለት እንደነበረም ተናግሯል። ይሁን እንጂ በራሱ ላይ የተመለከታቸው የህመም ስሜቶች የኮሮና ቫይረስ ነበሩ ይላል ድምፃዊው። ሰውነቴ በጣም ይደክማል፣ ደረቅ ሳል ሳያቋርጥ ለ3 ሰዓታት ያስለኝ ነበር በማለት ከዚያ በኋላ ለጤና ቢሮ በመደወል ምርመራ እንደተደረገለትና በኮሮና ቫይረስ መያዙ ሲረጋገጥም ወደ ሚሊኒየም አዳራሽ ተወስዶ ሕክምናና እንክብካቤ ሲደረግለት መቆየቱን ይናገራል። የምኖረው ከእህቴ ጋር ነው። እርሷም ተይዛ ነበር። እርሷ ህመም እንደኔ ስላልጠናባት ቤት ውስጥ በተደረገላት እንክብካቤ ነው የተሻላት። እኔ ግን ለ2 ሳምንታት ሚሊኒየም አዳራሽ ውስጥ የሕክምና ድጋፍ ተደርጎልኛል ይላል። በሚሊኒየም አዳራሽ ያሳለፋቸው 2 ሳምንታት ፈታኝ እንደነበረ የሚናገረው ድምፃዊው፣ ሆኖም በጤና ባለሙያዎቹ ለታማሚዎች የሚደረገው ሕክምናና እንክብካቤ ሊደነቅ የሚገባው መሆኑን ጠቅሷል። በከባድ ሕክምና ያሳለፋቸው ሳምንታት በመጥቀስ ማህበረሰቡ በሽታውን አቅልሎ ማየት እንደሌለበትም ይመክራል። ሳሉ በጣም ከባድ ነበር። ሁለት ሌሊት ጭንቅላቴን ይዤ ነበር ሳስል ያሰለፍኩት። ከሚነገረው በላይ በጣም በጣም ከባድ ጊዜ ነበር። ስለ በሽታው ሲናገሩትና ታመው ሲያዩት በጣም የተለያዩ ናቸው። ስለዚህ ለራስ ጥንቃቄ ማድረግ እጅጉን አስፈላጊ ነው በማለት መልእክቱን አስተላልፏል። ድምፃዊው በአሁኑ ሰዓት ሙሉ በሙሉ የዳነ ባይሆንም ከ5 ቀናት በፊት ከሚሊኒየም የማቆያ ሕክምና ማዕከል በመውጣት ወደ ቤቱ ተመልሷል። ቤት እየተመላለስን እንከታተልሃለን ተብዬ ነው የወጣሁት በማለት የጤና ባለሙያዎቹ ቃል በገቡለት መሰረት ከማቆያ ከተመለሰ በኋላ ቤቱ ድረስ እየመጡ ክትትል እንደሚያደርጉለት ገልጿል። በአሁኑ ሰዓት ሙሉ ለሙሉ ባይሻለውም ከነበረበት ሁኔታ በጥሩ ጤንነት ላይ እንደሚገኝ ይናገራል። በህመሜ ሰዓት በሁሉም መንገድ ይጠይቁኝና ሲያበረታቱኝ የነበሩ አድናቂዎቼና ማህበረሰቡን ላመሰግን እወዳለሁ። አሁን በጥሩ ጤንነት ላይ ይገኛለሁ። ከሚያሰጋኝ ነገር ውስጥ ወጥቻለሁ ማለት እችላለሁ ይላል ድምፃዊው ለቢቢሲ አማርኛ ክፍል በሰጠው ቃለ መጠይቅ ላይ። ክቡራትና ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። አዳዲስ ወቅታዊና ትኩስ መረጃዎች እንዲደርሶ አዝናኝና አስተማሪ ፕሮግራሞችን ይከታተሉም ዘንድ እዮሃ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑን። ሚልኪያስ ጌታቸው መረጃዎቹን ወደ እናንተ አደረስኩ። ፈጣሪ ሀገራችንንና ሕዝቦቿን አብዝቶ ይጠብቅልን። በያላችሁበት ራሳችሁን ከኮሮና ቫይረስ በመከላከል ሀገሮን፣ ወገኖን ብሎም ቤተሰቦን ከዚህ አስከፊ ወረርሽኝ የመጠበቅ ግዴታውን ይወጡ።